ትላንት እች ልጅ ተገደለች። አለቃ እጅ ገባችና አሰናበታት። ፈተናውን አልፏል።
ያንቺን ነዋ። ሳሚ እንደ የዋህነቱ ውስጥ እባብ ነው። ከኔ ከአባቱ የባሰ እባብ። ስለዚህ ተመልሶ እንዳልተመለሰ act ሊያደርግ ይችላል። እኔ ደግሞ በሁለቱ ጥያቄዎች መሀል አጣብቂኝ ውስጥ መግባት አልፈልግም።
ማንደፍሮ ተፈቷል።
ምን? እንዴት ሊሆን ይችላል?
ሆኗል ሳባ። ድሮም የሁሉ ባለስልጣን የሚታዘዙለት ባለሀብት እስር ቤቱ ይበሰብሳል ብለን ማሰባችን የኛ ሞኝነት ነበር።
ለአባቱ መልእክት እንልክለት ዘንድ ግድ ብሎናል። ማለት የልጁን ሬሳ ልከንለት ቅስሙን እንሰብረዋለን።
ማነህ? ምንድን ነው?
የኔ ልጅ፣ የሰው ልጅ ወይ ሊሰጥ ወይ ሊቀበል ይፈጠራል። ቴዲ ለመስጠት የተፈጠረ ሰው ነው። ቴዲ እንደ ውሃ ነው፣ ለሌሎች ሕይወት ይሰጣል።
መውደዴ ነግሬያ ዛሬ ይውጣልኝ ምን አለ እንደ ሰው ተሳክቶልኝ ልቤ ሰላም በዋለ።
ስለመጣህ አመሰግናለሁ።
እኔም ስለጋበዝሽኝ ደስ ብሎኛል።
ከሆነ ሚስጥሩ አይሻለኝም ወይ ግልጹን መናገሩ? ፍቅሬ ታውቆ በአደባባይ አያንቀን አይደስታንሳ።
ሳሚ በማስታወሱ እንደኔ ደስተኛ የሆነ ሰው አለ ወይ? Guys፣ በባለፈው ክፍል ጠይቂያችሁ ነበረ። ሳሚ ያስታውሳል ወይስ አያስታውስም የሚል ጥያቄ ጠይቂያችሁ ነበረ። አብዛኞቻችሁ comment ላይ ምላሹን አግኝታችሁታል። So በዚህ ነገሩ በጣም ደስ ብሎኛል። ሳሚ እንግዲህ ፈተናውንም በማለፉ ደስ ብሎኛል። ምክንያቱም ማንደፍሮ አምኖታል ከዚህ በኋላ ማለት ነው። ስለዚህ ከዚህ በኋላ ሳሚን አይጠራጠረውም። ሳሚ እንዳላስታወሰ አስቦ ነው ማለት ነው ከሳሚ ጋር ለመስራት ያሰበው ወይም ደግሞ እንደዛ አይነት እምነት አድሮበታል ማለት ነው ማንደፍሮ ላይ። ይሄ ነገር በመሆኑ ጥሩ ነገር ልናይ እንችላለን የሚል ግምት ወደፊት ማስቀመጥ እንችላለን ማለት ነው። እንዴት ናችሁ ውድ የህሊና ተከታታይ ድራማ ቤተሰቦች፣ አማን ናችሁ ወይ? ዛሬም አብረን ህሊናን review እናደርጋለን። እንዲሁም በቀጣይ ክፍል ምን ሊፈጠር ይችላል አንዳንድ ጉዳዮችን recommend የማደርጋችሁ ይሆናል። ህሊና በትላንትናው ክፍል በጣም አስጨናቂ የሆነ ክፍል ነበረ። ብቻ ልጁ የተረፈበት ማለት የቴዲ ልጅ የተረፈበት አተራረፍ በጣም ደስ ይል ነበረ። እንዴት ይሆናል ብያችሁ ነበረ። ይገለዋል ወይስ አይገለውም የሚል ጥያቄ ጠይቂያችሁ ነበረ። እኔ ግን 50-50 ነው፣ ሊገለው አይችልም፣ የሆነ ነገር ይፈጠራል የሚል አይነት፣ እንዲሁም ደግሞ ሊገለውም ይችላል፣ ካላስታወሰ ይገለዋል፣ ነገር ግን ወደ ማስታወሱ 50-50 ላይ ስለሆነ ላይገለው ይችላል የሚል recommendation ነበር ያስቀመጥኩት። So እሱን ነገር በማግኘታችን ያው ኩራት ተሰምቶናል። ቴዲ በጣም አዝኗል፣ ልቡ ተሰብሯል። ህሊና ደግሞ ቴዲ ላይ እያደረገች ያለችው ነገር በጣም ያሳዝናል። ህሊና እስካሁን ድረስ የቴዲን ፍቅር አልተረዳችም። በቃ በደፈናው ነው እየተጓዘች ያለችው ህሊና። ቢያንስ መለስ ብላ ስለሱ ማሰብ ነበረባት ብዬ አስባለሁኝ እኔ። ዛሬም ስለ ሳሚ ለቴዲ መንገር አልነበረባትም በዚህ ሁኔታ ውስጥ ሆኖ፣ ለዛውም ሚስቱ ሞታ እንደገና ደግሞ ልጆቹ ተወስደውበት በዚህ ሁኔታ ውስጥ ሆና ሳሚን እኮ አገኘሁት፣ ሞት የተባለው ልጅ አልሞተም ማለት ምናምን አልነበረባትም። ጭራሽ እሱን ማጽናናት ነበረባት። ብቻ በዚህ ነገሩ እኔ በጣም ቅር ብሎኛል ቴዲ በሚወዳት ልጅ ምክንያት፣ ለዛውም ላላገኛት ልጅ ይህ ሁሉ መስዋዕትነት መክፈሉ ብቻ ያሳዝናል። ቴዲ ከድሮውም ጀምሮ ህሊናን በጣም ይወዳት ያፈቅራት ነበረ። ነገር ግን ያው ሳሚ ኬት እንደመጣ ባይታወቅም ጣልቃ ገብቶ ከሳሚ ጋር መሆኗ ትንሽ እኔ በጣም የደበረኝ part ኡ እሱ ነው። ግን ያው ለሚወዱት ሰው ደግሞ መስዋዕትነትን መክፈል የፍቅር አንዱ ባህሪ ነውና ትንሽ ከበድ ይላል በሰውኛ አይምሮ ስታስቡት። ብቻ ቴዲና ህሊና አንድ ላይ ይሆናሉ ወይስ ሳሚና ህሊና አንድ ላይ ይሆናሉ? ምን ታስባላችሁ? እስኪ ሀሳባችሁን comment ላይ አስቀምጡልኝ። እንደኔ አስተሳሰብ ህሊናና ቴዲ አንድ ላይ ቢሆኑ በጣም ደስ ይለኛል። ምክንያቱም ሳሚ ብዙ ጥፋቶችን አጥፍቷል። የቴዲ ሚስት የገደለው እሱ ነው፣ ልጆቹን የወሰደው እሱ ነው። ስለዚህ ህሊናን ለቴዲ አሳልፎ ቢሰጥ፣ እንደዛ ቢሆን፣ ድራማው መጨረሻ ላይ እንደዛ ቢሆን በጣም ያምራል ብዬ አስባለሁኝ። ሳሚ ደግሞ ቴዲ ህሊናን እንደሚወዳት ያውቃል። ይህን ነገር በእርግጠኝነት ሆኜ የምነግራችሁ ያውቃል። So ህሊናን አሳልፎ ቢሰጣት እኔ በጣም ደስ ይለኛል። ድራማውም ወደዛ የሚሄድ ነው የሚመስለኝ። ሳሚ መጨረሻ ላይ የሚሞት ነው የሚመስለኝ። ማንደፍሮም በምን መልኩ ይገለዋል ወይም ደግሞ በምን መልኩ ይጥለዋል? ምን ታስባላችሁ? ከነ ህሊና ጋር ሲሰራ ይሆን? እንዴት ታዩታላችሁ? እነ ህሊና ራሱ ትልቅ አደጋ ተጋርጦባቸዋል። እሱም ምንድን ነው? ጠበቃው መወሰዱ ነው። ጠበቃው በነማንደፍሮ እጅ ገባ ማለት እነ ህሊና ይህንን ነገር እንዳቀነባበሩ እንዲሁም ደግሞ ተሰባስበው እሱን ለማሳሰር እንደበቁ information ይደርሰዋል። ስለዚህ ለነ ህሊናም እንዲሁም ደግሞ ለሴቶቹም አብሯት ላሉ ሰዎች ሁሉ ትልቅ ውድቀት ሊሆን ይችላል እያልኳችሁ ነው። ሌላኛው በጣም አስጊ የሆነው ጉዳይ የሳሚ እናት ልትገደል እያለ ነው ድራማ የተቋረጠው። አንድ ጥያቄ ልጠይቃችኋል። የሳሚ እናት ትሞታለች ወይስ አትሞት? ምን ታስባላችሁ? እስኪ ሀሳባችሁን comment ላይ አስቀምጡልኝ። እንደ እውነቱ ከሆነ ማንደፍሮ ሊገላት ይችላል የሚል ሀሳብ አለኝ። ምናልባት ሳሚ ይሄ information ካለው ሊያተርፋት ይችላል። ከዛ ውጭ ግን እንደምትሞት ነው እያየን ያለ ነው። እናንተ እስኪ የሚሰማችሁን comment ላይ ማስቀመጥ ትችላላችሁ። በህሊና ተከታታይ ድራማ ላይ እኔ በጣም ያስጠላችኝ ገጸ ባህሪ ለሊት ነው። ሉሊት፣ ለሊት ለሊት። እኔም አሽቃባጭ፣ የሰው አሽቃባጭ ስታስጠላ ማንደፍሮ በሴቷ ማለት ነው። በቃ የምሬን እኮ ነው። አይታችኋታል። ግን በስመ አብ እኔ ትወናዋ በጣም ተመችቶኛል። ማለት በቃ አተዋወኗ ደስ ይላል። ግን የወሰደችው ገጸ ባህሪ ወይኔ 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 ጭካኔ! እነዛን አሁን ፍሬ የሚያካክሉ ልጆች እንግዲህ ልታበላሻቸው ነው። ምን አይነት ጭካኔ ነው ግን ሴት ልጅ ሆኖ እንደዚህ የሚጨክን አለ guys? ለገንዘብ ተብሎ እንደዚህ አረመኔ እስከመሆን ድረስ ወየው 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 ወየው። አንዳንዴ ግን እኮ እዚህ ምድር ላይ ግን እንደዚህ አይነት ነገር አለ። ምድር ላይ አልበለው ኢትዮጵያ ላይ እንደነዚህ አይነት ነገር አለ። እስኪ please የምታውቁ ሰዎች እንደዚህ የሚያረጉ እንደዚህ የሚጨክኑ ጨካኝ የሆኑ ሰዎች አሉ ታውቃላችሁ በአካባቢያችሁ? እስኪ comment ላይ አስቀምጡልኝ ካወቃችሁ። ብቻ የእሷ ገጸ ባህሪ እጅግ በጣም ነው ያስጠላኝ። በቃ ለማየት ራሱ እሷ ስቅቅ ነው የምትለው። ውይ ሴጣን በአካሉ በሏት እኮ በቃ። አሸብር በትላንትናው ክፍል እያሸበረ ነበረ። አሸብር ልበለው እንጂ በቃ እስከ ቤት ድረስ ሄዶ ማንደፍሮ ቤት ላይ እስከ መተኮስ ድረስ፣ ዘበኛው ላይ እስከ መተኮስ ድረስ። ይሄ በቃ ከአሸብር ውጭ ሌላ ምን ሊባል ይችላል? የምር ይመቸው፣ እሱ ተመችቶኛል። በቃ ሁሉም ጋር ማሸበር መሾት በቃ ያሰበውን ዓላማ ሳያሳካ ወደኋላ አይልም። እኔ ግን እንዳይደፉት በጣም ተንቀለቀለ፣ በጣም ሮጠ። እንዳይደፉት ቢረጋጋ አሪፍ ነው። እኔ ደስ የሚለኝ አርፎ ከነ ህሊና ጋር እኩል ተረጋግቶ ስራውን ቢሰራ ደስ ይለኝ ነበር። ትዝ ይላቸዋል አደለ? ክፍል 1 ላይ ሄኖክ ፎቶ ሲያነሳት የእሱን ልጅ እርቃኗን ፎቶ እያነሳት ምናምን ከች ብሎ ራሱ ሄኒን አስወልቆ ሱሪውን ፎቶ ሲያነሳው ነበረ ራሱን ቴዲ ማለት ነው በተገላቢጦሽ። እና ክፍል 1 ላይ ጀምሮ በቃ አሸብር ነበረ። አሁንም ያው እያሸበረ ቀጥሏል። ለማንኛውም ይመቸው። ለዛሬ ያለኝ ሀሳብ ይህንን ይመስላል። ቀጣይ ክፍል ማለትም ህሊና ተከታታይ ድራማ ምዕራፍ 2 ክፍል 8 ዘወትር እሁድ ከ6 ሰዓት በኋላ ማግኘት ትችላላችሁ። እንዲሁም ህሊና ተከታታይ ድራማ ምዕራፍ 2 ክፍል 9 trailer ዘወትር ሐሙስና አርብ በኔ ዩቲዩብ ቻናል ላይ ማግኘት ትችላላችሁ። መልካም ጊዜ ይሆንላችሁ። ክፉ አይንካችሁ፣ ክፉ እንደወንዙ አልፏችሁ ይሳካላችሁ፣ ቀናችሁ ብሩህ፣ ሌታችሁ ብሩህ ይሆንላችሁ እያልኩኝ እኔ በዚሁ ሰናበታችኋለሁ። መልካም ጊዜ። Peace። ህሊና ተከታታይ ድራማ ቀጣይ በሚለቀቀው ክፍል ማንደፍሮ ሳሚን ይጠራጥረዋል። ማለትም ወደ ራሱ ተመልሷል የሚል ጥርጣሬ አይምሮ ላይ ይፈጠራል። ከዚህም ነገር የተነሳ ሳሚን የቴዲ ልጅ ግደለው በማለት ያዘዋል። ፊት ለፊቱ አባቱ እያየ የቴዲ ልጅ እንዲገድል ያስደርጋል። የቴዲ ልጅ ይሞት ይሆን ወይስ አይሞት ይሆን? ምን ታስባላችሁ? Recommend ማደርጋችሁ ይሆናል። ለማንኛውም እንዴት ናችሁ ውድ የህሊና ተከታታይ ድራማ ቤተሰቦች፣ አማን ናችሁ ወይ? ዛሬም አብረን ህሊናን review እናደርጋለን። እንዲሁም በቀጣይ ክፍል ምን ሊፈጠር ይችላል አንዳንድ ጉዳዮችን recommend ማደርጋችሁ ይሆናል። ቪዲዮ በሰራው ቁጥር ሁሌ የማይጠፋ ጥያቄ ወይም ደግሞ ሁሌ የማይጠፋ comment ዘገየ ዘገየ ህሊና ተከታታይ ድራማ ዘገየ፣ መች መች ነው የሚለቀቀው ምናምን የሚል ጥያቄ ነው። ይህን ጥያቄ በተደጋጋሚ ተናግሬ ያለሁኝ። ምዕራፍ 2 እንደተጀመረ ሐሙስ ሐሙስ ነበር የሚለቀቀው። ነገር ግን የምዕራፍ 1 ፕሮግራማችን የነበረው እሁድ ነበረ። ስለዚህ ድራማው ወደ እሁድ ዞሯል ማለት ምዕራፍ 2ም ፕሮግራሙን ወደ እሁድ shift አድርገነዋል። ስለዚህ ዘወትር እሁድ ከሰዓት ታገኛላችሁ ድራማው በሳልቃን ዩቲዩብ ቻናል ላይ ብቻ። ሰምታችሁኛል። በሳልቃን ዩቲዩብ ቻናል ላይ ብቻ ነው የምታገኙት። የኔ ዩቲዩብ ቻናል ላይም ሙሉ ድራማውን ልታገኙ አትችሉም። የኔ ዩቲዩብ ቻናል ላይ ልታገኙ የምትችሉት የመጀመሪያው trailer ቪዲዮ ወይም ደግሞ ማስታወቂያ፣ ለምሳሌ የህሊና ተከታታይ ምዕራፍ 2 ክፍል 8 ማስታወቂያ ዘወትር እሁድና አርብ እዚህ ዩቲዩብ ቻናል ላይ ማግኘት ትችላላችሁ። ከዛ ውጪ ግን ሙሉውን ድራማ የምታገኙት ሳልቃን ላይ ብቻ ነው። እኔ ዩቲዩብ ቻናል ላይም የለም። ስለዚህ አስተውላችሁ ማየት ነው ማለት ነው። ሙሉ ድራማውን ብቻ ማየት የምትፈልጉ ከሆነ ዘወትር እሁድ ከሰዓት በኋላ ሳልቃን ዩቲዩብ ቻናል ላይ ገብታችሁ ማየት ነው። ከዛ ውጪ ሌላ ቦታ አትባክኑ እያልኳችሁ ነው የማትፈልጉ ሰዎች። ከዚህ በኋላ እንግዲህ ይህንን ጥያቄ ባትጠይቁኝ ደስ ይለኛል። ምናልባት ሌላ ፕሮግራሞች shift የሚደረጉ ከሆነ ማሳወቃችሁ ይሆናል እኔ ራሴ። ከዛ ውጪ ግን ባለበት ይቀጥላል ማለት ነው ፕሮግራሙ። ለማንኛውም ወደ ድራማው እንመለስ። ከፊታችን ባለ እሁድ በሚለቀቀው ክፍል 7 ላይ ያለውን ወይም ደግሞ የሚፈጠረውን አንዳንድ ጉዳዮች መግቢያ ላይ ለመናገር ሞክሬያለሁኝ። አሁን ዘርዘር አድርጌ የምነግራችሁ ይሆናል። ምንድን ነው የሚፈጠረው ለምትሉኝ ነገር፣ አንደኛ የሚፈጠረው ምንድን ነው? ሳሚ ላይ ጥርጣሬ ይፈጠራል። ሳሚ ጭንቅላቱን ተመቶ ሆስፒታል እንዳለ ታውቃላችሁ። በዚህ ነገር የተነሳ የማስታወስ ችሎታው ይመለሳል ወይስ አይመለስም ብያችሁ ጥያቄ ጠይቄያችሁ ነበረ። እኔም recommend አድርጊያችሁ ነበረ። ላይመለስ ይችላል፣ በዚች ምት ላይመለስ ይችላል። እንደዚህ አይነት ቀላል ነገር ነው ወይ የሚሰሩት ብያችሁም recommend አድርጊያችሁ ነበረ። በቀጣይ ክፍል ወይም ደግሞ እሁድ በሚለቀቀው ክፍል ይህንን ነገር በሰፊው ማየት ትችላላችሁ። ምን አይነት ነገር ታያላችሁ? የሳሚ አባት ማንደፍሮ ይጠራጠረዋል ሳሚ። እንዴት ነው የሚጠራጠረው ካላችሁኝ፣ ማንደፍሮ እስስት የሆነ ሰውዬ ነው። ስለዚህ ሳሚን ይጠራጠረዋል። ሳሚም ደግሞ ከባድ አይነት ሰው ነው። ሳሚ ሁሉን ነገር ካስታወሰ አስታውሻለሁ ብሎ እሪ እሪ አይልም። ሁሉን ነገር እንዳላስታወሰ ሆኖ ነው ማንደፍሮ ላይ የሚጫወተው። ምክንያቱም ከድሮ ጀምሮ ማንደፍሮ ሊጥለውና ለሕግ አሳልፎ ሊሰጥ ስለሚፈልግ ማለት ነው። ይህንን ነገር ደግሞ ማንደፍሮ በደንብ ያውቀዋል። So የመጠራጠር አይነት ነገር ይመጣል። ማንደፍሮ ሳሚን ተጠራጠረው ማለት ደግሞ ብዙ ነገር ታያላችሁ ማለት ነው። ለምሳሌ ህሊና ሞተች ተብሎ የሚወራበት ጊዜ ይሆናል። ሳትሞት አትሞትም ህሊና። ከዛ በኋላ ያለውን reaction ለማየት ማለት ነው። ሳሚ ላይ ምን ሊፈጠር ይችላል? ምክንያቱም ሳሚ ወደ ራሱ ከተመለሰ የህሊናን ሞት ሲሰማ ህሊና ፍቅረኛው ነበረች፣ ጓደኛው ነበረች፣ በጣም ስለሚያዝን አያስችለውም ብሎ ስላሰቡ ማለት ነው። ስለዚህ ይሄ ነገር ይፈጠራል። ከዛም አልፎ ደግሞ በጣም ከባድ ነገር ይፈጠራል። የራሱን ልጅ ግደል ሊባል ይችላል። እንዲሁም ደግሞ የቴዲ ልጅ ግደል ሊባል ይችላል። ከሁለቱ ግን የትኛው ሊሆን ይችላል ካላችሁኝ ማንደፍሮ የራሱን ልጅ ነው ግደል ብሎ የሚያዘው። ሳሚ ይህንን ነገር ያደርገዋል ወይስ አያደርገውም? ካደረገው ሳሚ ጭራሽ አያስታውስም ማለት ነው። ካላደረገው ግን ሳሚ ሁሉን ነገር አስታውሷል ማለት ነው። ይህንን በቀጣይ ክፍል ታያላችሁ። የሳሚ ማስታወስና አለማስታወስ እርግጠኛ የምትሆኑበት ክፍል አይሆንም። በቀጣይ ክፍል ነው እርግጠኛ የምትሆኑት፣ ማለት በክፍል 8 እርግጠኛ ልትሆኑ ትችላላችሁ። ነገር ግን በሳሚ ላይ እንደነዚህ አይነት ነገሮች በቀጣይ ክፍል ይፈጠራሉ እያልኳችሁ ነው። በአጠቃላይ አሁን ያልኳችሁን አይነት ነገር በቀጣይ ክፍል ታያላችሁ። እንግዲህ እናንተ ሰፋ አድርጋችሁ ማሰብ ትችላላችሁ። ዋናውን ነገር ነግሬያችኋለሁኝ። ሳሚ አስታውሶ እኔን እየሸወደኝ ነው ወይስ ደግሞ አላስታወሰም? ይህንን ደግሞ ለማወቅ ምን ማድረግ አለብኝ እያለ ስለሆነ ማንደፍሮ ደግሞ ምን ሊያደርግ ይችላል የሚለውን ነገር ጨምራችሁ ማሰብ ትችላላችሁ። እኔ ሁለት ነገር recommend አድርጊያችኋለሁኝ። አንድ በህሊና የህሊናን መሞት ነግረውት ለማስደንበር፣ ሁለተኛ ደግሞ የራሱን ልጅ እንዲገድል ማድረግ። እንደነዚህ አይነት ነገሮች በቀጣይ ክፍል እናያቸዋለን እያልኳችሁ ነው። ለማንኛውም በጣም ወዳችኋለሁ። ባለፈው ክፍል ብዙ ነገር ስላወራሁኝ ከዚህ በላይ ሌላ recommend የማደርጋችሁ ነገር አይኖርም። ህሊና ተከታታይ ድራማ ምዕራፍ 2 ክፍል 7 ዘወትር እሁድ ከሰዓት ይለቀቅላችኋል። እንዲሁም ደግሞ ህሊና ተከታታይ ድራማ ምዕራፍ 2 ክፍል 8 trailer ሐሙስና አርብ በእኔ ዩቲዩብ ቻናል ጠብቁ። በጣም ወዳችኋለሁ። ክፉ አይንካችሁ፣ ክፉ እንደምዙ አልፏችሁ፣ ይሳካላችሁ፣ ይመርባችሁ፣ ቀናችሁ ብሩህ፣ ሌታችሁ ብሩህ ይሁንላችሁ እያልኩኝ እኔ በዚሁ እሰናበታችኋለሁ። ነገር ግን ከዚህ በፊት የነበረውን review ያላያችሁ ሰዎች ቀጥላችሁ ማየት ትችላላችሁ። መልካም ጊዜ። Peace። ሳሚ ጭንቅላቱን ተፈንክቷል። ጭንቅላቱን ከመፈንከቱ የተነሳ ወደ ማስታወስ ይመለስ ሲሆን ወይም ደግሞ ያስታወስ ሲሆን ምን ታስባላችሁ? እኔ ግን በእርግጠኝነት ሆኜ የምነግራችሁ ሳሚ በፍጹም አያስታውስም። ምክንያቱም የተሰራለት ሕክምና እንዲህ በቀላሉ ወይም ደግሞ በዚች በቀላል ምት ነገሮችን ወደኋላ እንዲመለሱ ያደርጋል ማለት አልችልም። እናንተስ ምን ታስባላችሁ? ሀሳባችሁን comment ላይ አስቀምጡልኝ። እንዴት ናችሁ ውድ የህሊና ተከታታይ ድራማ ቤተሰቦች፣ አማን ናችሁ ወይ? ዛሬም አብረን ህሊናን review እናደርጋለን። እንዲሁም በቀጣይ ክፍል ምን ሊፈጠር ይችላል አንዳንድ ጉዳዮችን recommend ማደርጋችሁ ይሆናል። ወደ ድራማው ከመግባቴ በፊት የሁላችሁም ጥያቄ የሆነውን ወይም ደግሞ comment ላይ አብዛኞቻችሁ ስጠይቁኝ የነበረውን ጥያቄ ልመልስላችሁ። ህሊና ተከታታይ ድራማ በጣም ቆየ፣ ቶሎ ቶሎ ልቀቁልን ምናምን ምናምን እያላችሁ comment በጣም እያደረጋችሁልኝ ስለሆነ ይህንን ጥያቄያችሁን ልመልስላችሁ። ህሊና ተከታታይ ድራማ በዚህ ሳምንት የቆየ የመሰላችሁ የፕሮግራም ለውጥ ስለተደረገ ነው። ሐሙስ ነበረ host የምናደርገው፣ ወደ እሁድ ስለተመለሰ ነው። ስለዚህ ዘወትር እሁድ ከሰዓት በኋላ ታገኛላችሁ ማለት ነው በሳልቃን ዩቲዩብ ቻናል ላይ። ዘወትር ሐሙስ ደግሞ በእኔ ዩቲዩብ ቻናል ላይ ማስታወቂያ ወይም ደግሞ ቀጣዩ ክፍል እሁድ ከመለቀቁ በፊት ማስታወቂያ ቪዲዮ ወይም ደግሞ trailer እኔ ዩቲዩብ ቻናል ላይ ማግኘት ትችላላችሁ ማለት ነው። አሁን በደንብ ተግባብተናል። ስለዚህ ወደ ድራማችን እንመለስ። ሊና በትላንትናው ክፍል በጣም አሳዛኝ ነበረ። በተለይ የቴዲ ብቸኝነት በማየቴ በጣም አዝኛለሁኝ። ህሊና ግን ከጎኑ መሆን ነበረባት ብዬ አስባለሁኝ። ህሊና ትልቅ ጥፋት አጥፍታለች። ምንም ፊት ባይሰጣት ምንም እንትን ቢላት ከጎኑ ብትሆን በጣም ደስ ይለኛል። ያው ቴዲ አልፈለገም በእርግጥ ለዛም ነው ህሊና የራቀችው። ቢሆንም ግን ይሄ ሁሉ መስዋዕትነት እየከፈለ ያለው ቴዲ በህሊና ምክንያት ነው። ስለዚህ እንደምንም ብላ ከጎኑ ብትሆን እኔ በጣም ደስ ይለኝ ነበረ። ብቸኝነት ተሰማው፣ ማንም የለም፣ ልጅ የለ፣ ምን የለ፣ ሚስቱ የለች። በቃ በጣም ያስጠላ ነበረ ቴዲ ጋር። በተቃራኒው ደግሞ በጣም ደስ ያለኝ የህሊና አባት ትላንትና ገዳም ላይ ሄዳ አግኝተዋለች። So በሱ ነገር በጣም ደስ ብሎኛል። እንግዲህ አሪፍ ትምህርት እንደተማርን ተስፋ አደርጋለሁ። አባቷ በጣም የሚያስተምሩ ገጸ ባህሪ ነው ያለውና ብዙ ነገር እንዳገኛችሁበት ተስፋ አደርጋለሁኝ። እሱም በማየቴ እኔ በጣም ደስ ብሎኛል። አዝናኝ የነበረው ጉዳይ የፍርድ ቤቱ ጉዳይ ነው። የፍርድ ቤቱ ጉዳይ እንዴት አዝናኝ ሆነ ካላችሁኝ ማንደፍሮን በቀላሉ እስር ቤት ውስጥ ማስገባት ይቻላል ወይ ብዬ ባለፈው ጠይቄያችሁ እኔም መልሼ recommend አድርጌያችሁ ነበረ። ማንደፍሮን በፍጹም እስር ቤት ልታስቀሩት አትችሉም። ጭራሽ ራሳቸው ላይ ነው በሽታ የሚፈጥሩት። ማንደፍሮ ሴቶቹን የሚያመጣው ራሱ ለባለስልጣናት ነው፣ ለትላልቅ ባለስልጣኖች ነው። ስለዚህ በቀላሉ ማንደፍሮን እስር ቤት ውስጥ ማስገባት አይቻልም፣ ፍጋት ነው። እንዴት ታዩታላችሁ እናንተ ብዬ አልፌው ነበረ። እንግዲህ እንዳልኳችሁ ሆኗል። ተፈርዶበታል፣ ግን ሹልክ ብሎ ወጥቷል። ሚኒስተሩ ጋር ደውሎ ወጣ። በቃ ቤተሰብ ነዋ፣ ምንም ማድረግ አይቻልም። እኔ ብያቸዋለሁኝ ባለፈው። ብቻ እሱ ነገር በጣም አዝናኝ የነበረ ጉዳይ ነው። አሁን ነው ከበድ ያለ ነገር ከፊት የሚመጣው። ምክንያቱም የማንደፍሮ መውጣት እያንዳንዱን ነገር ከበድ ያደርገዋል። ሰዎቹ ምስክሮቹ ይገደሉ ተብሏል። ዳኛው ብቻ ነው ይቅር የተባለው። በዚህ ነገር እንግዲህ እነ ህሊና ብዙ ኪሳራ ውስጥ ይወድቃሉ የሚል ሀሳብ አለኝ። እሱ ብቻም ሳይሆን ከዚህ በኋላ ማንም በማንደፍሮ ላይ እንዳይመሰክር እያስፈራራ ወይም ደግሞ ዛቻ ወይም ደግሞ ማስጠንቀቂያ ይሆናል ለሌሎቹም የሚል ሀሳብ ነው ያለኝ። ወደዛ ነው የሚወስደኝ። አለመውጣቱን ደግሞ እነ ህሊና አላወቁም። እሱ ወዲያው ነው የወጣው እኮ በቃ አልቆየም፣ ደቂቃ አልቆየም፣ ወጣ በጓሮ። ለማንኛውም ግን ማንደፍሮ በጣም ከባድ ከባድ። ሳሚያችን እንግዲህ ተፈንክታ ተኝታለች። ቅድም መግቢያ ላይ እንዳልኳችሁ ነው ሳሚ ያስታውሳል ወይ ብዬ ጠይቄያችኋለሁኝ። እኔም የራሴን ሀሳብ አስቀምጬላችኋለሁኝ። ሳሚ እንደዚህ በቀላሉ አያስታውስም። ምናልባት ስለተመታ ጤንነቱ ላይ ተጽዕኖ ሊፈጥር ይችላል። የራስ ህመም ምናምን ከዛ ጋር ተያይዞ ከሰሩለት ነገር ጋር ተያይዞ ሊመጣበት ይችላል እንጂ እንዲህ በአንዴ ወደ ድሮ ማንነቱ ወይም ደግሞ ሁሉን ነገር ወደ ማስታወስ የሚሄድ አይመስለኝም በፍጹም ማለት ነው። ይሄ ነገር ከሆነ ድራማው በቃ በቃ ማለት እኮ ነው። ከዚህ በኋላ ምንም ብዙ የምናየው ነገር ይኖራል ብዬ አላስብም። ስለዚህ ይሄ ነገር አይሆንም። የሳሚ እናት ቤት ደግሞ አሪፍ ነገር አይተናል። በተለይ ዶክተሩ የድሮ ፎቶዎቹን የድሮ የሚያስታውሱ ነገሮችን መረጃዎችን ይዛችሁ እሱን ማጨናነቅ እንዲያስብና እንዲቀበል ይሄ ሁሉ ለምን ተደረገ፣ ይሄን ሁሉ ለምንድን ነው እንደዚህ የሚነግሩኝ ብሎ እንዲያሰላስል እሱን ማስጨነቅ ነው ብሏል። እንግዲህ ይህን ነገር ካደረጉ ሳሚ ወደ ራሱ የሚመለስበት ወይም ደግሞ ዶክተር ጋር ሄዶ ለብቻው የሚታይበት ነገር ሊፈጠር ይችላል ብዬ አስባለሁኝ። ሁለት ነገር በተፈጠረውም እንግዲህ ሄዶ ለማንደፍሮ ተናግሯል። ጓደኛዬ ነህ ብላኛለች፣ ደግሞ ሳሚ ነህ ብላኛለች፣ ስዩሜ አይደለህም ብላኛለች። እንደገና ደግሞ እናት ተብዬዋ መታ ልጄ ሳሚ ነህ ብላኛለች። ስለዚህ ይሄ ሁሉ ነገር ምንድን ነው ብሎ ሄዶ ማንደፍሮን ጠይቆታል። ማንደፍሮ እንግዲህ ያው ታውቃላችሁ ማስመሰል ላይ አስመስሎ ሄዷል። ይሄ ግን የሚያዛልቀው አይመስለኝም። በተለይ ህሊናና እናቷ ይህንን ነገር በደንብ አጥብቀው ከሰሩ እዚህ ነገር ላይ እና የተለያዩ መረጃዎችን ለሱ ከሰጡት፣ የተለያዩ ፎቶዎችን የቀድሞ ፎቶዎችን ለሱ የሚያደርሱ ከሆነ ሳሚ ወደ መጠራጠር ውስጥ ይገባል፣ ራሱንም check ወደ ማድረግ ይሄዳል የሚል አመለካከት አለኝ ማለት ነው። ከዛ በዘለለ የሄኒ ጉዳይ ነው። ሄኒ ተንበረከከ። ሄኒ ግን አራዳ ነው፣ የምር አራዳ ነው። ማንደፍሮ እንደዚህ አይነት ስህተት አግኝቶ ማንንም ይቅርታ ሲያደርግ አይቼ አላቅም። ክፍል 1 ላይም አይቻለሁ፣ ክፍል 2 ላይም አይቼ አላቅም። ለመጀመሪያ ጊዜ ለሄኒ ብቻ ነው ይቅርታ ያደረገው። ተንበርክኮ ለመነው፣ ይቅርታ ያደረገው። ሰውዬውን ይዘህልኝ ና አለው። በቀጣይ ክፍል ይሄ ሰውዬ ሲያዝ ይሆን ወይስ አይያዝም? ምን ታስባላችሁ? ሀሳባችሁን comment ላይ አስቀምጡልኝ። ለማንኛውም ለዛሬ ያለኝ ሀሳብ ይህንን ይመስላል። እናንተ ከኔ የተለየ ሀሳብ ካላችሁ comment ላይ ማስቀመጥ ትችላላችሁ። ህሊና ተከታታይ ድራማ ምዕራፍ 2 ክፍል 7 ማስታወቂያ ሐሙስ በእኔ YouTube channel ጠብቁ። እንዲሁም ህሊና ተከታታይ ድራማ ምዕራፍ 2 ክፍል 7 ሙሉ ቪዲዮ ወይም ሙሉ ድራማ እሁድ በሳልቃን YouTube channel ላይ ታገኛላችሁ። በጣም ወዳችኋለሁ። ክፉ አይንካችሁ፣ ክፉ እንደወንዙ አልፏችሁ፣ ይሳካላችሁ፣ ይመርባችሁ፣ ቀናችሁ ብሩህ፣ ሌሊታችሁ ብሩህ ይሁንላችሁ እያልኩኝ እኔ በዚሁ ተሰናበትኳችሁ። መልካም ጊዜ። Peace። ሳሚ ህሊናን ያስታውሳታል በቀጣይ ክፍል ወይስ አያስታውሳትም? ምን ታስባላችሁ? እስኪ ሀሳባችሁን comment ላይ አስቀምጡልኝ። እኔ ግን አንድ ነገር ልነግራችሁ እችላለሁ። ሳሚ ሙሉ ለሙሉ አይምሮ ተቀይሯል። ስለዚህ ሊያስታውሳት አይችልም። ምናልባት አይምሮ ላይ የሆነ እንደሚያውቃት ነገር ግን የት እንደሚያውቃት እንደጠፋባት እንደዛ አይነት ስሜት ሊሰማው ይችላል እንጂ መቼም አያስታውሳትም። ለማንኛውም እንዴት ናችሁ ውድ የህሊና ተከታታይ ድራማ ቤተሰቦች፣ አማን ናችሁ ወይ? ዛሬም አብረን ህሊናን review እናደርጋለን። እንዲሁም በቀጣይ ክፍል ምን ሊፈጠር ይችላል አንዳንድ ጉዳዮችን recommend ማደርጋችሁ ይሆናል። ህሊና በባለፈው ክፍል በጣም አሳዛኝ የሆነ ነገር ነበር ያየነው። ቴዲና ህሊና በመጣላታቸው በጣም ቅር ብሎኛል። ቴዲ ደግሞ ልክ ነው፣ ምክንያቱም ይሰማዋል፣ ሰው አይደለ? ይሄ ሁሉ ነገር የተፈጠረውም ደግሞ በእሷ ምክንያት ነው፣ በህሊና ምክንያት ነው። እና በሁለቱ መጣላት በጣም አዝነን ነበረ። እንደገና ደግሞ ቴዲ ስለ ፍቅር እያሰበ በነበረበት time በጣም ያሳዝን ነበረ። ነገር ግን እዚህ ድራማ ላይ ቴዲ መገኘቱ ድራማው ሌላ level ውስጥ ነው የከተተው። ታውቃላችሁ ይህንን አይደለ? ምክንያቱም background ሙዚቃ በቃ ቴዲ ነው ያለበት እና እያንዳንዱ ነገሮች ማጀቢያዎቹ ምናምን በጣም ያምራሉ። ድራማውን በቃ ሌላ ከፍ አድርገውታል። ምናልባት ቴዲ እዚህ ድራማ ላይ ባይኖር ድራማው ምን ያህል ክፍተት እንደሚኖረው ማሰብ እንግዲህ ለእናንተ ልተውላችሁ። ለማንኛውም ግን በትላንትናው ክፍል እንዴት ነበረ? እናንተ እንዴት አያችሁት የትላንትናውን ክፍል? አሪፍ አገኛችሁት? ምን ታስባላችሁ? ሀሳባችሁን comment ላይ አስቀምጡልኝ። ከዛ በዘለለ ወደ ማንደፍሮ ልምጣና ይሄ ማንደፍሮ የሚባለው ሰውዬ እንዴት እንዳስጠላኝ፣ የዝንጀሮ ፀጉር አድርጎ በቃ ተጫወተብን እኮ፣ በነፍሳችን ተጫወተ። አስጨነቅን እኮ guys፣ አስጨነቅን። ክፍል 1 ላይ አስጨንቆን ክፍል 2 ላይ ይሄ ሰውዬ እያስጨነቀን ይቀጥላል። ኧረ መላ ብሉት የሆነ ሰዎች፣ ኧረ መላ ብሉ፣ ኧረ ተውን እንዴ ፍቱና። አሁን ያለበት level ጭራሽ የሚደረስበት አይነት level አይደለም። ክፍል 1 ላይ ይሻላል። አሁን ክፍል 2 ላይ ሌላ level ነው ያለው። Guard ኦቹ ብትሉ የሚሰሩት ሰዎች ብትሉ ሌላ level ማለት ነው። ሌላ ታሪክ፣ ሌላ ጉዳይ ላይ ነው ያለ ነው። እነሱን አልፎ እሱ ጋር መድረስ ማለት እንግዲህ እኔ እንጃ ሳስበው ሳስበው ህንድ ፊልምም እየመሰለኝ ነው። የምሬን ነው። የህንድ ፊልም ጠላቶች ናቸው እንደዚህ ዋናው ጠላት ጋር ለመድረስ የማይቻል አይነት ነገር ነው እያየን ያለ ነው። ብቻ ድራማው level ኡ ማለት ከፍ ብሎ መታየቱ እንደዚህ በደንብ እንትን ማለቱ በጣም ደስ ብሎኛል። ግን ያው ከኛ አገር ጋር ስታነጻጽሩት አለ ወይ ለማለት እኔ ትንሽ ይከብደኛል። ምክንያቱም ያው እንደዚህ አይነት ነገር ስለማላቅ፣ በሌላ ድራማም ቢሆን አይቼ ስለማላቅ ሊሆን ይችላል፣ እንግዲህ ሊኖርም ይችላል፣ አላቅም። ወደ ህሊናና ወደ ሳሚ ወይም ደግሞ ወደ አዲሱ ስዩም እንመለስ። ህሊናና ሳሚ እንግዲህ ፊት ለፊት ተገናኝተዋል። ቅድም ጠይቄያቸዋለሁ፣ ያስታውሳሉ ወይ አያስታውስም የሚል ጥያቄ ጠይቄያቸዋለሁኝ። ምላሹንም ያው መግቢያ ላይ ሰጥቻቸዋለሁ። አያስታውሳትም ያልኳችሁ በፍጹም ያስታውሳታል ብዬ አላስብም። ምንም ያህል ጥሩ ጊዜ ቢኖራቸው፣ ጥሩ የፍቅር ጊዜ ቢኖራቸው ሁለቱ ያስታውሳል የሚል ሀሳብ የለኝም ሳሚ። ምክንያቱም ሙሉ ለሙሉ ነው አይምሮን የቀየሩት። ነገር ግን ቅድም እንዳልኳችሁ እንደ ህልም ወይም ደግሞ ህልም አይታችሁ አንዳንዴ ይህን ነገር የት ነበር ያየሁት የምትሉት ነገር የለም? ወይም ደግሞ የሆነ ሰው አይታችሁ፣ ለምሳሌ ድራማ ላይ ሊሆን ይችላል፣ የሆነ ቦታ አይታችሁ በአካል ስታዩት ይህን ሰው የት ነበር ያየሁት አውቀዋለሁ ግን የማውቅበት ጠፋኝ የምትሉት አይነት ሀሳብ ገጥሟችሁ አያውቅም? ሳታስታውሱት በቃ ትቀራላችሁ በዛው ማለት ነው። ግን ልጁን ታውቁታላችሁ፣ የምታውቁበት ቦታ ጠፍቷችኋል። እንደዛ አይነት ሀሳብ ሊሆንበት ይችላል፣ ወይም ደግሞ እንደዛ አይነት አስተሳሰብ ውስጥ ሊገባ ይችላል ሳሚ ምናልባት። እሱንም ያልኳችሁ ያው ካላቸው ቅርበት የተነሳ፣ በመሀላቸውም ካላቸው ፍቅር የተነሳ፣ ምክንያቱም ሳሚ በጣም የወዳት ስለነበረ፣ ክፍል 1 ላይ ህሊናን በጣም ያፈቅራት ስለነበረ፣ እንዲሁም ደግሞ እኔን ተይኝና ሂጂ ብሎ እሷን የሚያዳናት እሱ ስለሆነ ሙሉ ለሙሉ ድፍን አድርጎ ይረሳታል ማለት አልችልም።
ይህንን ነገር ነው የማስበው። እናንተ በምን ታስቡታላችሁ? ማለት ምን ታስባላችሁ? እስኪ ሀሳባችሁን comment ላይ አስቀምጡልኝ። ማንደፍሮ ህሊናን እንዲያመጣለት በህይወት እንዲያመጣለት ነው የፈለገው። ነገር ግን ህሊናን በዛ ሁኔታ ውስጥ ይዟት ይሄዳል ማለት ትንሽ ከበድ ይላል። ምክንያቱም እንዳያችሁት ሳሚ ራሱ ለምንድን ነው የምትከታተሉኝ ነው ያለው። ስለዚህ ነገሩን እንዳያውቁት ወይም ደግሞ ሌላ ጊዜ እሷን ለመያዝ ወይም እሷን ለመውሰድ እንዲሆን ነገሩን እያሸጋገረ ስለሆነ በቀጣይ ክፍል ህሊናን ይወስዳታል የሚል ሀሳብ የለኝም። So ህሊናን አይወስዳትም፣ አይይዛትም ማለት ነው ባጭሩ። ምክንያቱም አንደኛ አደባባይ ላይ ነው ያለው፣ ሁለተኛ ልጅቷ አብራት አለች። ስለዚህ አደባባይ ላይ በቀን በምን አይነት መንገድ ሊወስዳት ይችላል? ስለዚህ ስለማይቻል ነው ሀሳብ የቀየሩት። So እራሳቸው እየተከታተሉ ለምን ተከታተልሽኝ ብለው ያሉትም ለዛ ነው፣ ማለት ሳሚ እንደዛ ያለው ለዛ ነው። እና በቀጣይ ክፍል አትያዝም። እናም ደግሞ የነሱ ሰው መሆኗን ሙሉ ለሙሉ ህሊና ካወቀች ትጠነቀቃለች ብዬ ነው ማስበው። ቀጣይ ላይም እሷን ለመውሰድ እንደሆነ ይገባቸዋል ብዬ ነው ማስበው ማለት ነው። So እናንተ እስኪ በምን መልኩ ተረዳችሁት? ሀሳባችሁን አስቀምጡልኝ። በመጨረሻ ላይ ማነሳላችሁ ቴዲ ነው። ቴዲ ቅድም እንዳልኳችሁ በጣም አሳዘነኝ መጨረሻ ማለት ነው። ልጁን ፍለጋ የሚሄደበት መንገድ ምናምን ብቻ በጣም አሳዛኝ ነበረ። ነገር ግን የማይቻል አይነት አካሄድ ነው የሄደው። እኔ እንደኔ ከዚህ በፊትም recommend አድርጌያቸዋለሁ፣ ተናግሬያለሁኝ። ቴዲም ከነ ህሊና ጋር ሰልጥኖ ከነ ህሊና ጋር ተቀላቅሎ ከነ ህሊና ጋራ ነው እሱም ይህንን ነገር መቀላቀል ያለበት ብዬ ነግሬያቸዋለሁኝ። ልጁን እንደምንም ብለው ከማንደፍሮ እጅ አውጥተው ሁለቱን ልጆች ሰው የማያገኛቸው ማንም የማያገኛቸው ቦታ ወስደው አስቀምጠው ቴዲም ከነሱ ጋር ተቀላቅሎ ይህንን mission መስራት አለበት ብዬ ነው የማስበው። ልጁን ብቻ አምጥተው ለቴዲ ሰጥተው አሁንም ይሄ ነገር የማይካሄድበት ወይም ደግሞ ልጁን ለመውሰድ ሌላ ነገር የማያደርጉበት ምንም ምክንያት የለውም። So ይህንን ነገር ነው የማስበው። ቴዲም ይህንን ትግል ይቀላቀላል የሚል ሀሳብ ነው ያለኝ ማለት ነው በአጭሩ። ከዛ በዘለለ በሞተው ሰው ፈንታ ያቺ ለሊት ነው ሉሊት ነው የምትባለው። ኧረ የምን ሉሊት ነች? ለሊት ነች፣ ሊሊት ነች፣ ኧረ ሉላ ነች። ኧረ ምን ስሟ ራሱ አይያዝልኝም። እኔ ማንደፍሮ ነው የሚያውቅበት ስሟን፣ እኔ አልያዝ ብሎኛል። አማርኛ ነው ግን ስሟ በአማርኛ spelling አለው ይጻፋል ስሟ guys። ብቻ እሷ ሴትዮ እንዴት እንዳስጠላች ወይ ኬት እንዳመጧት አላውቅም። ክፍል አንድ ላይ የለችም፣ አላየናትም። ክፍል አንድ ላይ፣ ክፍል ሁለት ላይ የመጡ ሰዎች በቃ ሁሉም ጨካኝ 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 ጨካኝ፣ ደግሞ አይምሯቸውን ድፍን አድርገው ነው ጭክን የሚሉት። ማለት ትንሽ ህሊና የሚባል ነገር የለም፣ በጭራሽ የለም፣ አልፈጠረባቸውም። ድፍን ያለ ጨካኝ፣ በቃ ድፍን ያለ ማለት ነው። እዛ ጋር ሄዳ ትመረቃለች። Guys እንደዚህ መመረቅ ይቻላል እንዴ? ክፉ ስራ እየሰሩ ኧረ በስመ አብ፣ ምርቃቱ ራሱ እርግማን ነው የሚሆንባት። አሁን እነዛን የሚያካክሉ ልጆች ወስደው በቃ ሊጫወቱባቸው። አንዳንዴ ግን ከባድ ነው እውነት። ዝም ብላችሁ እስኪ እንደ ሰውኛ አስቡት። ድራማ ነው I know ይገባኛል፣ ግን ዝም ብላችሁ አስቡት። አይጠፋም እኮ እንደዚህ የሚያደርግ ሰው እኮ አይጠፋም guys፣ አይጠፋም። ስለዚህ አስቡት። ልጆቼ ጥሩ ቦታ ይደርሱልኛል ብሎ ቤተሰብ ይመርቃቸዋል። እነሱ እርግማን ነው እየወሰዱ ያሉት። ወይኔ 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 መጨረሻችሁ፣ ወይኔ መጨረሻችሁ ምን አይነት ሞት እንደሚሆን ወይ። ለማንኛውም በዚህ አይነት መንገድ ውስጥ ያላችሁና እያያችሁኝ ያላችሁ ካላችሁ በጊዜ ተመለሱ፣ መጨረሻችሁ አያምርም። ለማንኛውም ለዛሬ የነበረን ቆይታ ይሄንን ይመስላል። እስካሁን ውዱ ጊዜያችሁን ሰውታችሁ ከኔ ጋር ስለነበራችሁ እጅግ በጣም አመሰግናለሁ። ክፉ አይንካችሁ፣ ክፉ እንደወንዙ አልፏችሁ፣ ይሳካላችሁ፣ ይመርባችሁ፣ ቀናችሁ ብሩህ፣ ሌሊታችሁ ብሩህ ይሁንላችሁ እያልኩኝ እኔ በዚሁ እሰናበታችኋለሁ። ነገር ግን ቀጣይ ክፍል ወይም ደግሞ ህሊና ተከታታይ ድራማ ምዕራፍ 2 ክፍል 5 ሐሙስ 12 ሰዓት ላይ post እናደርግላችኋለን። እንዲሁም ደግሞ ህሊና ተከታታይ ድራማ ምዕራፍ 2 ክፍል 6 promo ወይም ደግሞ ማስታወቂያ ሰኞ በእኔ YouTube channel ላይ ታገኛላችሁ። በጣም ወዳችኋለሁ። መልካም ጊዜ። Peace.